ያኮረፈው ኃይል ሊሆን ይችላል። ሌላውም ኃይል እስክንድርን የሚቀበልበት ነገር አለ።
መንግስት ቅጥር ነፍሰ ገዳይ ልኮብኛል የሚል።
ከፍተኛ ተቀባይነት ስላለው ከአገር ውስጥ ካለው ይሄ ከውጊያው፣ ከፖለቲካ ትንተናው፣ ከሌሎች ከሌሎች ነገሮቹ በመቀጠል ከዘመነ ካሴ ጋር አንድ ሊያደርጋቸው የሚችለው በተለይ በውጭ በኩል በውጭ ያለው ተቀባይነት እሱ የበለጠ አሸናፊነት ስለሚኖረው ዘመነም ወደ እሱ ይጠቃልላል የሚል ሀሳብ ነው ያለው።
ዲያስፖራው ስልጣን ውጪ ሆኖ መምራት ይፈልጋል፣ እኛን የመቆጣጠሩን ስልጣን መያዝ ይፈልጋል እና አንድ እንቅፋት የሆነብን 2017 ላይ ዲያስፖራው ነው ብሎ በደንብ በግልጽ ነው የተናገረው።
እስክንድርን ከነነፍሱ ላመጣልኝ ይህን ያክል፣ አይ ደግሞ ለገደለልኝና አስከሬኑን ላስረከበኝ ደግሞ ይህን ያክል የሚል ነገር።
Really ውጊያ ላይ ናቸው ወይ ብዬ እንድጠይቅ የሚያደርገኝ ከጎጃም ቋራ ድረስ በምን እንደሄዱ እነ ዘመነ ካሴ እኔ አላውቅም። መንግስት information የለውም ወይ በዚህ ደረጃ የሚፈልጋቸው ሰዎች ብለን እንድጠይቅ
አይ መቼም የማርያም መንገድ ሰጥቷቸዋል ብለን አና
ሰላም፣ እንዴት ናችሁ? ውድ ቤተሰቦቻችን፣ ዘኢትዮጵያ ቻናላችንን እየተከታተላችሁ ነው። በወቅታዊ ፕሮግራማችን ተመልሰናል። ቴዎድሮስ ካሳና አማሃ ደገፋ ነን። እስክንድር ነጋ ትላንትና አንድ መግለጫ ሰጥቶ ነበረ። ለአዲስ ዓመት መግቢያ የሚመስል መግለጫ፣ የ2017 ሁኔታዎችን የገመገመበት፣ ለ2018 ደግሞ እቅዶችን ያስቀመጠበት አጠር ያለ መግለጫ ሰጥቶ ነበረ። ይህን መግለጫ እንዴት እንዳገኛችሁት እናንተ በ comment ም በስልክም እየደወላችሁ ልታጋሩን ትችላላችሁ። የእኛን ምልከታዎች ግን ልናጋራችሁ እኔና ቴዲ እዚህ ተገናኝተናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው። እንዴት ነህ ቴዲ?
ሰላም አምሃ፣ እንዴት ነው?
ደረሰ የእንኳን አደረሳችሁ መልእክት የእስክንድር ነጋ?
አልቀደምም፣ ግን ትንሽ ጳጉሜ ውስጥ
ትንሽ ፈጠን አላለም? ጳጉሜ ውስጥ ነበረ ምንጠብቅ የነበረው። የሆነ ሆኖ መግለጫ አውጥቷል። እንደምታስታውሰው ከሳምንት 2 ሳምንት በፊት ዘመነ ካሴ አንድ እንሁን የሚል ጥሪ አቅርቦ ነበረ እና በብዙዎች ዘንድ ይጠበቅ የነበረው ምላሽ የእስክንድር ነጋ ነበር። ምን አይነት ምላሽ ይሰጣል እስክንድር ነጋ የሚል እና ዘለግ ላለ ጊዜ ዝምታን ከመረጠ በኋላ ተመልሶ መጥቶ ትላንትና መግለጫ ሰጥቷል። የሰጠው መግለጫ ላይ አንድ ስለመሆን አንስቷል። የነበሩባቸው ችግሮች ምን እንደነበሩ አንስቷል። ትንሽ ጠለቅ ብለን እናየዋለን። ግን ለዘመነ ካሴ የሚሆን አይነት ምላሽ ሰጥቷል ብለህ ትጠብቃለህ?
አንዳንዶቹ ይመስላሉ።
አንድ እንሆናለን የሚለው።
አዎ፣ እንጂ አንድ እንሆናለን የሚላት አይነት ነገር ያው አሁን ባለው ኃይል ብቻውን አይደለም 4 ኪሎ ቀርቶ አማራ ክልል የተወሰኑ ግዛቶችን እንኳን በማስፋፋት ይይዛሉ ብለህ ማሰብ የማትችልበት ሁኔታ ነው።
ላይ ግን አማራ ክልል ላይ ያገኘነውን በኢትዮጵያ ደረጃ ለማስፋት ነው የሚለው።
እዛ አካባቢ ምናልባት እንደ አንድ የፋኖ ክንፍ የሆነ ተቀባይነት ሊኖር ይችላል። የሆነ ያው ከብልጽግና በተቃራኒ ያሉ ያኮረፈው ኃይል ሊሆን ይችላል። ሌላውም ኃይል እስክንድርን የሚቀበልበት ነገር አለ። እሱም ብቻም አይደለም። እኔ እንደውም ፋኖ ውስጥ ካሉት የተለያዩ ክንፎች በሙሉ በውጭ ሀገር ደረጃ የእስክንድር ነጋን ያክል ተቀባይነት አለው ብዬ የማስበው
መግለጫው ላይም በደንብ ያነሳው እሱ አውሮፓ ህብረት፣ አሜሪካ እኛ ድረስ መጥተው አናግረውናል የሚለውን 2017 ላይ እንደተገኘ ስኬት ነበረ ሲያወራ።
Experience ነው። አሁን እሱ በጣም በዚህ በጉዳይ በጣም ልምድ አለው እውነት ለመናገር፣ ምክንያቱም ገና መሀል ከተማ እያለ፣ መሀል ከ4 ኪሎ አጠገብ ፒያሳ ማለት ነው፣ እዛ እያለ እና ሚኒሊክ አስኳል ሳተናውን ያሳትም በነበረበት ጊዜ፣ ከዛ በኋላ ታስሮ በወጣም ጊዜ በሽልማቱ ብለህ ብትለው በማንኛውም ነገር መንግስት የተቃዋሚ ኃይል ብሎ ከሚያስባቸው በላይ እስክንድርን ይፈራው እንደነበር ነው። ምክንያቱም በውጭ ያለውን ነገር በሙሉ ብዙዎቹ በእስክንድር እጅ ናቸው። ምክንያቱም የውጮቹ አውሮፓ ህብረትንም በላቸው፣ የሰብአዊ መብት ተሟጋቾቹን በላቸው፣ እንደገና በጋዜጠኝነት ዙሪያ የሚንቀሳቀሱ ተቋማት በሙሉ ከኢትዮጵያ መንግስት በተቃራኒ ያለ ትክክለኛ ነገር ሲፈልጉ እስክንድርና እስክንድርን ብቻ ነበር የሚያናግሩት። ስለዚህ ይሄ ነገር ደግሞ ለመንግስትም አንደኛ እንደ ስጋት ነበር። ሁለተኛ ደግሞ በውጭ ያሉት ሙሉ ለሙሉ trust አላቸው፣ እምነት አላቸው እስክንድር ነጋ ላይ። እንደውም ጫካ መግባቱንም እንደ ጥሩ እና ምክንያታዊ ሆኖ እንደገባ ነው የሚያስቡት። ምክንያታዊ ሆኖ ስለሆነ ነው እንጂ ምክንያታዊ ሳይሆን እስክንድር ይህንን ውሳኔ አይወስንም የሚል እምነት አላቸው። እንግዲህ እሱ ደግሞ ያው ከመሀል ትግል ወይ በየጊዜው ከመታሰር ደግሞ የጫካውንም ተሞክሮ ለማየት ወይ ደግሞ እንደዚህ በጫካ ደግሞ የሚመጣ ለውጥ ካለ በዛም መንገድ እየመጣም ሊሆን ይችላል ብዬ አስባለሁ። ግን ያም ሆነ በውጭ ያሉትን ከፍተኛ ተቀባይነት ስላለው ከአገር ውስጥ ካለው ይሄ ከውጊያው፣ ከፖለቲካ ትንተናው፣ ከሌሎች ከሌሎች ነገሮቹ በመቀጠል ከዘመነ ካሴ ጋር አንድ ሊያደርጋቸው የሚችለው በተለይ በውጭ በኩል በውጭ ያለው ተቀባይነት እሱ የበለጠ አሸናፊነት ስለሚኖረው ዘመነም ወደ እሱ ይጠቃልላል የሚል ሀሳብ ነው ያለኝ።
የመግለጫውን እንደው ዝም ብለህ ሀሳቡን ለመረዳት ስትሞክር ሌሎቹ የፋኖ ኃይሎች አፋሕድ የሚባለው ድርጅት ውስጥ እንዲገቡ የመፈለግ፣ በዛ ውስጥ አንድ የመሆን፣ ምክንያቱም ዋጋ እንደተከፈለበት አሁን ካሉት አወቃቀሮች ውስጥ በጣም ጥሩ አወቃቀር ያለው አፋሕድ እንደሆነ ነው በደንብ ሲያወራ የነበረው። እና አፋሕድ የሚባለውን ድርጅት አፍርሶ ሌላ አንድ ድርጅት የመመስረት ፍላጎት ይኖረዋል ብዬ አላስብም። ከንግግሩ የምረዳው እኔ ሌሎቹ እዚህ ድርጅት ውስጥ እንዲታቀፉ የመፈለግ ይመስለኛል። መግለጫው ላይ ያነሳው አንድ ሌላው ነገር ምንድን ነው? የወቀሳቸው አካላት አሉ። አራት ዘመቻዎች ተከፍተውብናል ብሎ አንዱ መንግስትን የወቀሰው፣ ዲያስፖራውን ወቅሷል። እነ ዘመነ ካሴን ነው በግልጽ ባይናገርም ከአፋሕድ የወጡ ያፈነገጡ ያላቸው እነሱ ስለሆኑ፣ ከዛ ደግሞ የተማሪው ንቅናቄ ምናምን ብሎ quote ያደረጋቸው አሉ። እናም አድራሻ ወደ ማን እንደሆነ እሱ ነው የሚያውቀው።
በትር ወደ ማን እንደተዘረጋ
እሱ ነው የሚያውቀው። ሁለቱን እናንሳ። ያው አንድ ይሆናሉ አይሆኑም በሚለው የነ ዘመነ ካሴን ጉዳይ ማንሳታችን ስለማይቀር የዲያስፖራውን ጉዳይ ብናነሳ ወደድኩኝ። ዲያስፖራው ስልጣን ውጪ ሆኖ መምራት ይፈልጋል፣ እኛን የመቆጣጠሩን ስልጣን መያዝ ይፈልጋል እና አንድ እንቅፋት የሆነብን 2017 ላይ ዲያስፖራው ነው ብሎ በደንብ በግልጽ ነው የተናገረው። እነማንን ይመስልሃል? አሁን ዲያስፖራ ሲባል ራሱ ብትንትን ያለ ነው። እከሌ ብለህ ስም ብትጠራ የከሌ ተቃራኒ ነው፣ ያኛውንም ብትጠራ የሌላኛው ተቃራኒ ነው እና ፋኖን ያዳከመው እኔ ልምራ እኔ ልምራ የሚል ዲያስፖራ ነው የሚል መግለጫ ሲሰጥ ማንን እያለ ሊሆን ይችላል? አሁን ዲያስፖራ ላይ ቁጭ ብለው እዚህ ያለውን የፋኖ እንቅስቃሴ detect ያደርጋሉ በሚል የሚታሙት በተለይ ሸዋ አካባቢ ያለውን፣ ወሎ አካባቢ፣ በተለይ ወሎ አካባቢ ያለውን የነ ምሬ ወዳጆን የነ ኮሎኔል ማን ነው ፋንታሁን ሞሀባን ጉዳይ ለመዘወር ጥረት ያደርጋሉ የሚባሉት ገዱ አንዳርጋቸው ናቸው። በተደጋጋሚ ስማቸው የሚነሳው የእሳቸው ነው እና ግን እሳቸው ብቻ ሳይሆኑ ሌሎችም ደግሞ አሉ። እነ ኢንጂነር ይልቃልን ማንሳት እንችላለን። ጋዜጠኞቹን ሚዲያ ላይ የሚሰሩትን እነ ሀብታሙን እነ አበበ በለውን ማንሳት እንችላለን። በርካቶች ናቸው እንደምታውቀው። እና አሁን የነ ልደቱ አያሌውም የነ መዓዛ መሐመድም ጉዳይ እዚሁ ፋኖ ውስጥ ሊካተት ይችላል ብለን እናስባለን። እና ዲያስፖራው ነው ችግር የሆነብን እዛ ሆኜ ካልመራሁ እያለ ነው የሚል ስሞታ አንስተዋል። ማንን ሊሆን ይችላል?
ያልካቸው ናቸው። አሁን ዝርዝር ውስጥ ስንገባ እኔ በግሌ አንዳንድ የሚለቋቸውን ቪዲዮዎች ሳያቸው እነዚህ ሰዎች በሀገር ውስጥ እነ እስክንድር፣ በውጭ ደግሞ እነሱ ሆነው መምራት ሆነው ይፈልጋሉ። ከዛም ባሻገር ደግሞ እከሌና እከሌ ተጣመሩ፣ እከሌ የከሌ ከመንግስት ጋር ግንኙነት ስላለው ከእሱ ጋር በፍጹም እንዳትሰራ የሚል ቀጥተኛ ትዕዛዝ የሚሰጡ አሉ።
መመሪያ ነው የሚያስተላልፍ።
አሁን እና ሀብታሙን ብታይ አንዳንድ እርግጠኛ ነኝ ብለው እርግጠኛ ሆነው የሚተነትኑትን ነገር ስታይ እነኚህ ሰዎች ሰማይ ላይ ነው ያሉት፣ እዚህ ጋር ያለው ደግሞ መሬት ላይ ነው ያለው እና መሬት ላይ ያለውን እውነት አያውቁም ወይ ብለህ ትላለህ። በጣም በቀላሉ እንኳን ዘመድኩንንም ብታነሳ ከዛ የተለየ ነገር አታይበትም። እከሌ የሚባለው እንደዚህ ነው፣ ገንዘብ ይሄን ያህል አባክኗል፣ እንዲህ አድርጓል፣ ይሄ ከከሌ ጋር መሆን አለበት የሚል ይሄ በቃ ወታደራዊ የሆነ ትዕዛዝ የመስጠት ወይ ደግሞ ወታደራዊ የሆነ አካሄድ በዚህ በዚህ መንገድ ማድረግ መቻል አለባቸው የሚል አሁን ልክ ጦርነቱን የሚያውቁት ይመስል ወይ ደግሞ እዛ ጎጃም በለው ሸዋ በለው ወሎ በለው ያሉትን የፋኖ ተዋጊዎች የ geographical place ኡን በሙሉ የሚያውቁትና አደረጃጀቱን በሙሉ ሊያውቁት በሚችሉና ወታደራዊ በሆነ መንገድ ትዕዛዝ የሚሰጡ እስኪመስልህ ድረስ ነው። እከሌ ከከሌ ጋር ይሁን፣ እከሌ ከከሌ ጋር ከሆነ ዋጋ የለውም የሚል detail ዝርዝር የሆነ ነገር። እኔ እንደውም አንዳንዴ መንግስት ፋኖ ጋር ያለውን ነገር ማወቅ ከፈለገ እዚህ ያለውት ከሚሰጡት መግለጫ ባሻገር ዝም ብሎ የውጮቹን ቢያይና ቢሰማ እያንዳንዱን ነገር ማወቅ ይችላል ብዬ አስባለሁኝ። እና ምናልባት በውጭ ያሉት እንደምታውቀው ያው በከፍተኛ የሆነ የገንዘብ ድጋፍ ነው የሚያደርጉት። ያ ገንዘብ እንግዲህ በየት አድርጎ በየት ዞሮ መጥቶ ፋኖ ጋር እንደሚደርስ መንግስት የሚያውቀው አይመስለኝም። ቢያውቀው ቢያንስ ያንን መንገድ ለማቋረጥ ወይ እርምጃ ለመውሰድ የራሱን የሆነ አካሄድ ይሄዳል። ግን አሁን ስታየው እነ ኢንጂነር ይልቃልንም ብለህ በል፣ እነ መዓዛንም፣ እነ ገዱንም፣ እነ ቴዎድሮስንም ሌሎቹንም ሁሉ አሁን በተለይ ከቅርብ ጊዜ ወዲህ የተሰባሰቡትን በሙሉ ስታይ በእርግጥ ዋና ዓላማቸው አንድና አንድ ነገር ነው። ውጭ እነሱ አሉ፣ አገር ውስጥ ያለውን ደግሞ ተቃዋሚ በማሰባሰብ የመንግስት ለውጥ የማድረግ ሀሳብና ፍላጎት እንቅስቃሴ እንዳላቸው ከአንደበታቸው መረዳት ማወቅ ትችላለህ። ያንን ደግሞ አሁን ውጭ ያለው ዳያስፖራው በተወሰነ መንገድ አስቸጋሪ ሆኖ ሊቀጥልብህ ይችል ይሆናል። ግን አገር ውስጥ ያለው መንግስት አገር ውስጥ ያሉትን ለመቆጣጠር የሚችልባቸው ብዙ mechanism ኦች አሉ፣ ብዙ መንገዶች አሉ። ግን እንዳውም መንግስት ትኩረት ሰጥቶ አልተንቀሳቀሰበትም። ዝም ብሎ ወደ ራሱ ስራ ወዳሉት ሀገራዊ አጀንዳዎች ወደዛ ገባ። ከዛ በኋላ እዚህ ጋር ያለውን ነገር ችላ እንዳለው አድርጌ ነው የምቆጥረው። ለሰላም ሚኒስቴር የሰላሙን ጉዳይ አንተ ሞክር፣ እዛ እርቁ ጋር ሞክር። የመከላከያውን ኢታማዦር ሹም ደግሞ ጠርቶ እዛ አካባቢ ያለ በምትለው ወቅት በሙሉ እርምጃ ውሰድ ብቻ ብሎ ፊቱን ወደ ሌላ ጉዳይ ያዞረ ይመስለኛል እንጂ ሀገር ውስጥ ወዳሉት ታጣቂዎች ቢያዞር ውጭ ያለውን አሁን ትዕዛዙንም ምኑንም የሚያመጡትን ነገሮች control ማድረግ ይችላል ብዬ አስባለሁ። ከዛ ባሻገር ግን እነዚህ አሁን የጠራናቸው ሰዎች ይመስሉኛል፣ ወይም ደግሞ ናቸውም ብለህ ማለት ትችላለህ በእርግጠኝነት። ምክንያቱም እያንዳንዱ ቪዲዮቸው ላይ ብታይ እኮ የሆነ የሰፈር ሰው የሚያዙ የቤተሰባቸውን የሚያዙ እስኪመስልህ ድረስ እርግጠኛ ሆነው እንደዚህ አድርግ፣ በዚህ ውጣ፣ በዚህ ግባ፣ ከከሌ ጋር አብረህ ተጣመር፣ እከሌ የሚባለው የመንግስት ክንፍ ነው፣ እከሌ የሚባለው እንደዚህ እያደረገህ ነው፣ አሁን ያላችሁበት የመሬት በቂ ጥሩ አይደለም፣ ወደኋላ ፈግፍጉ ምናምን የሚል ተጨማሪ አለ እና አዎ።
ወታደራዊ ትዕዛዝ ሁሉ
ስለዚህ እነዛ ነገሮችን እስክንድር እንደጠቀሳቸው ነው የሚገባኝ። ውጭ ያሉት የምታውቃቸው ናቸው እኮ፣ ከሌ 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 ብለህ ጠቅሰህ ፊት ለፊት የምታቀርባቸው ስለሆኑ ያን ያህል ብዙ ምርምር አዎ የሚያስፈልገው ነው ብዬም አላስብም።
መሀል ላይ አንድ ያነሳው ነገር እና በጣም የገረመኝ እኔ መንግስት ቅጥር ነፍሰ ገዳይ ልኮብኛል የሚል ነገር ተጠቅሟል። አሁን ጦርነት ውስጥ ላለ ሰው ቅጥር ነፍሰ ገዳይ ይላካል ወይ የሚል ነገር እንግዲህ ወታደራዊ ጉዳዮች ላይ የሚሰሩ ሰዎች እንዴት እንደሚረዱት አላውቅም። ቅጥር ነፍሰ ገዳይ መላክ ማለት እንዴት ነው? አሁን ለምሳሌ አንተ ቅድም ስታነሳው እንደነበረው የመንግስት ክንፍ ናቸው ተብሎ በዲያስፖራውም label የሚደረጉ ሰዎች አሉ ምናምን፣ እንደዚህ አይነት ሀሜት ወይ ስሞታ ሊኖር ይችላል። ለይቶ እስክንድር ነጋን የሚገድል ቅጥር ነፍሰ ገዳይ መንግስት በዚህ ደረጃ ወርዶ ጦርነት ውስጥ ላለ አካል ቅጥር ነፍሰ ገዳዮቹ ማግኘት የሚችሉ ከሆነ እሱ በራሱ አማራጭ ተሞክሮም እኮ ከዚህ በፊት ከድሮን ጥቃት እንዳመለጠው ሁሉ ሰምተናል ምናምን። እና መንግስት በራሱ አማራጭ ጦርነት ውስጥ ያለ አካል እንግዲህ ሊሞትም ይችላል፣ እንደተባለው ሊያመልጥም ይችላል። በዛ መንገድ ወይ በቁጥጥር ስር ሊውል ይችላል፣ ወይ ሌላ ነገር happen ሊያደርግ ይችላል እንጂ እንደው እስክንድር ነጋን የሚገድልልኝ ብሎ ሰው ፈልጎ ገንዘብ ከፍሎ ለሱ ቅጥር ነፍሰ ገዳይ ይልክለታል ብለህ ትጠብቃለህ?
ሊሆን ይችላል።
በዚህ ደረጃ ይወርዳል መንግስት?
አይ፣ አሜሪካን ስታይ እከሌን ያመጣልኝ ምናምን ሚሊየን
የአሜሪካ case ሌላ ነው። አሁን አሜሪካ ለምሳሌ ቢንላደን ነፍሱን ይማረው ማለት እንችላለን ስለሱ።
ለሌላው ጀግና ነው፣ ለዚህኛው አሸባሪ ነው።
የያዘ ያለበትን የጠቆመ ይሄን ያህል ገንዘብ እሰጣለሁ ልትል ትችላለች። ሀገሩን አታውቀውም። እሱ ያለበትን ቦታ መልክዓ ምድሩን አታውቀውም። ብዙ ነገሮች ይኖራሉ ምናምን። ከዛ ደግሞ የቅርቡን ሰዎች የፀጉረ ልውጦች ናቸው አሜሪካኖች። ሄዱ እዛ የሆነ ነገር እናድርግ ቢሉ ፀጉረ ልውጥ ናቸው፣ ይታወቃሉ፣ ይለያሉ። አጠገቡ ባሉ ሰዎች ምናምን ያንን ነገር ሊያደርጉ ይችላሉ። እስራኤል እንዲህ አይነት ነገሮች ትጠቀማለች። ኢራን ውስጥ ገብታ ብዙ ነገር ልታደርግ አንድ ሴት ሰላይ ሞሳድ ልኮ ብዙ mess እንደፈጠረች እናውቃለን። እሷን እንደ ቅጥር ነፍሰ ገዳይ ልናያት እንችላለን። In the case of ኢትዮጵያ አሁን ፋኖ ውስጥ ገብተን ያንን ነገር እናድርግ ብንል መንግስት የሚልከው ቅጥር ነፍሰ ገዳይ የአይኑም color የፀጉሩም color ተክለ ቁመናውም ከእስክንድር በፍጹም የማይለየም ገብቶሃል። ስለዚህ ኢትዮጵያ ውስጥ ያሉት ሰዎች በሙሉ ተመሳሳይ ናቸው።
ትንሽ ወፈር ብሎ የሚያስቸግረው ዘመነ ካሴ ነው።
አዎ።
ከዛ ውጪ በጣም ተመሳሳይ ናቸው እና ልክ ቅጥር ነብሰ ገዳይ ፈልገህ የምትልክለት ምናምን አይደለም ብዬ ነው። እና ደግሞ ጦርነት ውስጥ ነው ያሉት፣ አንድ ሀገር ውስጥ ነው ያሉት፣ ውጊያ ላይ ነው ያሉት። ከዛ ከመከላከያ ቀጠና ወደዛ የሚሄድበት መንገድ ራሱ እንዴት እንደሆነ በእርግጥ እኔ really ውጊያ ላይ ናቸው ወይ ብዬ እንድጠይቅ የሚያደርገኝ ከጎጃም ቋራ ድረስ በምን እንደሄዱ እነ ዘመነ ካሴ እኔ አላውቅም። መንግስት information የለውም ወይ በዚህ ደረጃ የሚፈልጋቸው ሰዎች ብለን እንድጠይቅ
መቼም የማርያም መንገድ ሰጥቷቸዋል ብለን አናስብም። እለፉ ብሎ ፈቃድ ይሰጣል ብለን አንጠብቅም።
አልሰጣቸውም በዚህ ደረጃ እሱ የማይቆጣጠራቸው ቦታዎች አሉ ወይ? በስንት ጊዜ ሄደው እዛ እንደደረሱም አናውቅም። ይሄ ሁኔታ ባለበት ግን የመንግስት ሰዎች ፋኖ ጋር በእንዲህ አይነት ቅርበትስ ይቀርባሉ ወይ? ወይስ እንደሚባለው እዛው አፋህድ ውስጥ ለመንግስት የሚሰልሉ ሰዎች አሉ ወይ? የሚኖር ከሆነ እሱ አንድ ነገር ነው።
እኔም አንደኛ ልልህ የነበረው በሱ ረገድ ነው። እዛ አፋህድ ውስጥ ሆነው የመንግስትን ስራ የሚሰሩ፣ የመንግስትን ስለላ የሚያከናውኑ። ይኸውልህ፣ መንግስት አንድና ሁለት አማራጭ፣ ሶስት አማራጭ ሊሰጥ ይችላል። አንደኛው በሰላም እጅህን ስጥ፣ ሁለተኛ ወደዚህ ተቀላቀል፣ ሶስተኛ በዚህ ጋር አልፈህ ከሀገር ውጣ አይነት ነገር ሊሰጥህ የሚችሉ አማራጮች ይኖራሉ። አሁን እስክንድር ወደ ሰላሙ መስመር እንዲመጣ ጥያቄ መንግስት ካቀረበ ሁለተኛው አማራጭ ላይ የሆነ የሚችለው ምንድን ነው? ያለበት ቦታ በከባድ መሳሪያ የሚሆን በድሮንም ይሁን በማንኛውም አማራጭ እንዲደመሰስ ሊያደርግ ይችላል። ሶስተኛው አማራጭ ደግሞ አሁን አንተ ያነሳኸውና ይሆናል አይሆንም ብለን የምንከራከርበት አንደኛውን ነጥብ ቅጥር ነፍሰ ገዳይ ሊሆን ይችላል። By any means ለምሳሌ ለምን መንግስትን በማንኛውም መንገድ ምቾት የማይነሳውን፣ ምቾት የሚነሳውን፣ ራሱ በፈለገው መንገድ ሊቆጣጠረው የማይችለውን በፈለገው አይነት መንገድ ሆኖ የትኛውንም መስመር ሆኖ ግን እርምጃ እንዲወሰድ መንገዶችን ሊያመቻች ይችላል። ይሄ በትግራዩም ጦርነት በተወሰነ መንገድ አይተነዋል። ከሌ ከሌን ይዟቸው የመጣ ይህን ያህል ይከፈለዋል ተብሎ። ያው አሁን የቀረው ነገር ቢኖር መንግስት የሚሰጠው መግለጫ ነው። መንግስት የሚሰጠው መግለጫ ስንል እነዚህን አመራሮች ይዞ ላመጣ ይህን ያህል ሚሊየን ብር መድቤያለሁኝ ብሎ ሊል ማለት ነው። ከዛ በኋላ ግን ምናልባት ሰውየው ራሱ ደግሞ እኔ በመጣ ስንት ትከፍለኛለህ ብሎ በገንዘብ ሊደራደር ደግሞ ሊችል ይችላል። እና ወደ ነጥቡ ስንመጣ ግን ይሄ እንደ አንድ አማራጭ መንግስት ሊጠቀምበት ይችላል ተብሎ ይሄ ወታደር ውስጥ እኮ ያለ አንደኛው የስለላ መዋቅር ወይ ደግሞ የስለላ መንገድ ነው። በዚህ የስለላ መንገድ ሄዶ እስክንድርን ከነነፍሱ ላመጣልኝ ይሄን ያክል፣ አይ ደግሞ ለገደለልኝና አስከሬኑን ላስረከበኝ ደግሞ ይሄን ያክል የሚል ነገር በመንግስት ውስጥ በወታደራዊ አካሄድ ውስጥ ሊኖር ይችላል። በየትኛውም ዓለም ያለ ነው። እኛም ሀገር በጥቂት ጊዜያት ውስጥ ያየነው ስለሆነ አሁን የማያደርግበት ምንም አማራጭ አለው ወይ ደግሞ ምንም የሚያግደው ነገር ይኖራል የሚል ሀሳብና ግምት የለኝም። በነገራችን ላይ እሱን ሊያደርግ ሊናገር የቻለውም የተለያየ መንገድ ወይም የተለያየ ሙከራ ሆኖበት ሊሆን ይችላል። በዙሪያ ያሉትን በሙሉ ሊጠረጠራቸው ይችላል። የሚበላ ውስጥ፣ የሚጠጣ ውስጥ፣ ሲተኛስ እንቅልፍ ወስዶት ያድራሉ። በነዛ ሁሉ የተደረጉበትን ሙከራዎች አይቶ ይመስለኛል እንጂ መቼም ያን ያህል ራሱን ለማዋደድ ተፈላጊ ነኝ፣ ለመንግስት በጣም አስቸግሬው ይሄን ያክል ብሎብኛል ብሎ የገንዘቡን ጉዳይ ለመጥቀሱ አንድ ነገር ልናነሳው እንችላለን። ከዛ ውጭ ባለው ነገር
የስራ እድል እንዳይሆን ብሎ ነው።
ከዛ ውጭ ባለው ግን ሊሆን ይችላል ብዬ የሚል እምነት ውስጤ አለ።
የኔ ስጋት ምን መሰለህ፣ መቼም የአደባባይ ሚስጥር ነው በመካከላቸው ያለው፣ እዛው ፋኖ ውስጥ ያሉ ሰዎች በመካከላቸው ያለው ቁርሾ፣ መለያየት እንደዚህ የአደባባይ ሚስጥር ነው። መቼም እንደ አዲስ የምናወራው ነገር አይደለም። እና ምን አይነት trend አለ? ልክ የአንድ ማህበርተኞች ሆነው ከዛ በሆነ አቋም ሲለያዩ ያ በቃ ይሄ መንግስት የላከው ስለሆነ ነው የሚል ታፔላ የሚለጠፍባቸው እንጂ የራሳቸው ሀሳብ ስላላቸው አይደለም የሚሆነው። ልክ አንተ ቅድም ያነሳቸው ውጭ ሆነው ይሄ የመንግስት ሰላይ ነው ብለው እንደሚፈርጁት ሰዎች እንደነሱ ልክ እንደነሱ እነ እስክንድርን መሀላቸው ሆኖ ከእስክንድር የተለየ ሀሳብ ያለው ካለ ይሄ የመንግስት ሰላይ ሊሆን ይችላል ወይ የነ ዘመነ ካሴ ሰው። ለምሳሌ አሁን አንድ ጋዜጠኛ ማን ነው? አንድ ጋዜጠኛ እኮ ሰሞኑን እርምጃ ሊወሰድ አፋሕድ ውስጥ ይሰራ ነበር። እነ ማናቸው እነ ማን ነው ውጭ ያሉት ቅድም ስሙን ጠርተህ እና ሀብታሙ አያሌው ይብን ጠይቀውት በስልክ ከሞት ነው የተረፍኩት ያመለጥኩት እርምጃ ሊወሰድብኝ ነው ሲል ነበር። ስለዚህ ከመካከላቸው ወጣ ያለ አቋም የያዘ እናንተ በምትሄዱበት መንገድ አልሄድም ያለውን ሰው ሁሉ እንደ ቅጥር ነፍሰ ገዳይ ሊቆጥሩት ይችላሉ።
ባይሆንም መንግስት ባይልከውም ይሄ ሰውዬ ለፕሮፓጋንዳም ይጠቅማቸዋል። አንድም ሀሳባችንን ስላልገዛ ሳይሆን የመንግስት ደጋፊ ስለሆነ ነው እንዲህ የሚያደርገው የሚል ስሞታም ለመፍጠር ይመቻቸዋል ብዬ አስባለሁ። እና ከነሱ አቋም ዝንፍ ያለውን ሁሉ እየተነሱ ይሄ ቅጥር ነፍሰ ገዳይ ነው፣ ይሄ የብልጽግና ሰው ነው፣ ይሄ የመንግስት ተቀጣሪ ነው እያሉ ስም መለጠፍን እንደ trend ይዘውታል። እና መንግስት ቅጥር ነፍሰ ገዳይ ቀጥሮብኛል ሲል በሀሳብ የተለዩትን ሁሉ ሰዎች እያስፈራራ እንዳይሆን ብዬ ነው።
እንግዲህ እንደዛ እያለ እያስፈራራ ከሆነ የራሱን ሰዎች እያጣ ነው። ምክንያቱም እዛ ውስጥ ስንት ወታደር አለኝ፣ ምን ያክል ታጣቂዎች ከኔ ጋር አሉ ብለህ የምትላቸውን በሀሳብ የተለዩን በሙሉ እንደዛ የምታረግ ከሆነ በቁጥራቸውን እየቀነስክ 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 ትሄድና መጨረሻ ማዕከላዊ ኮሚቴ የተባለው ወይ ደግሞ እዛው በዙሪያ ያሉት የአንተ ጠባቂዎችና አንተ ብቻ ትቀራላችሁ። እና እኔ ምናልባት በአመራር ደረጃ ሽኩቻ ሲፈጠር አንዳንዴ እንደዛ የሚደረግበት ሁኔታ አለ። ነገር ግን እታች ያለውን ወታደር በተወሰነ መንገድ እኔ የማስበውም የማምነው ምንድን ነው፣ ይሄ ማዕከል ላይ ያለ ወይ ደግሞ በአመራር ደረጃ ያሉ የሀሳብ ልዩነት ሲኖር እንደዛ label የመደራረግ ነገር አለ፣ አሁንም አለ፣ ወደፊትም ሊቀጥል የሚችል ይሆናል። ግን ላይ ሆነህ አንተ እታች ያለውን ወታደር የምታዘውን በዚህ ውጣ በዚህ ግባ ብለህ የምታዘውንና ሁሌ አንተን ተግባር የሚፈጽመውን ሰው አንድ ቀን አልፈጽምም ስላለ ወይ ደግሞ በሀሳብ ከአንተ ስለተለየ በዛ ደረጃ label ማድረጉ ካለ ለእነሱ ከቅጥር ነፍሰ ገዳዩ በላይ አደጋ የሚሆነው እሱ ነው። ከቅጥር ነፍሰ ገዳዩ በላይ አደጋ የሚሆነው እሱ ነው ብዬ ነው የማስበው። እና እዛ ውስጥ እንደዛ ያለ አመለካከት ካለ
ለእነሱም ከባድ ነው የሚሆነው።
ለእነሱም ከባድ ነው። መጥፊያቸውንም እያቀረቡ ነው የሚሆነው።
አንድ የመውጫ ሀሳብ እናንሳ። የመግለጫው ላይ ያነሳው እስክንድር ነጋ ምንድን ነው፣ 2018 ላይ የተሻለን እንሆናለን፣ እንጠነክራለን። ቅድም ለማለት እንደሞከርኩት አማራ ክልል ውስጥ ያገኘነውን ድል በኢትዮጵያ ደረጃ እንደግመዋለን አይነት ይሄ አይነት መፈክር እየተደጋገመ እየመጣ ነው።
እንደግመዋለን።
ከዚህ በፊት 2016 ገና ሲከበር 2017 ገናን የምናከብረው 4 ኪሎ ነው ብሎ ምሬ ወዳጆ ተናግሮ ነበር። ዘመነ ካሴ በተለያየ አጋጣሚ መግለጫ ሲሰጥ አንድ ሐሙስ ነው የቀረን 4 ኪሎ ልንገባ፣ እንደውም ገዝግዘን ገዝግዘን ነው ያስቀመጥነው፣ ገፍቶ መጣል ነው የሚቀረን መንግስትን የሚል ነገር ይናገር ነበር። አሁን እስክንድር ነጋ መጥቶ 2018 ይሄ የእኛ ዓመት ነው የሚል አይነት ንግግር ነው የተናገረው። በነገራችን ላይ 2017ም የእኛ ዓመት ነው ብለው ነው የጀመሩት። ይህ ዓመት የእኛ ዓመት ነው ብለው ነው የጀመሩት። አሁን 2018ም እየመጣ ነው፣ የእኛ ዓመት ነው። የአማራ ክልሉን ድላችንን ድል አድርገው ከሆነ ድላችንን እንደግመዋለን፣ ኢትዮጵያ ላይ በኢትዮጵያ ደረጃ እንደግመዋለን የሚል መግለጫ ነው የሰጠው። እና 2018 ላይ እንጠብቃቸው ወይስ እንደተለመደው?
Hope ነው ይሄ። ማንም ታጣቂ ወይ ደግሞ ማንም ቡድን ለሚቀጥለው ዓመት የተሻለ የተሻለ እንደሆነ ወይ ደግሞ በሚቀጥለው ዓመት 4 ኪሎ ቤተመንግስት ሆነው ይህን መግለጫ እንኳን ያደረሳችሁ ምንነግራችሁ እዛ ሆነን፣ አዎ፣ እንደዛ ያሉ ነገር ሊኖሩ ይችላሉ።
እዛ ሆነን ነው
ግን እንደ አጠቃላይ ወይ ደግሞ እንደ ሀገር ስታስበው ወይ ደግሞ ፋኖ በሙሉ እንኳን በሙሉ አንድ መሆን፣ አሁን ተበታትኖ ነው ያለው። በሙሉ አንድ ቢሆን እንኳን የዛሬ ዓመት እዛ መጠበቅ ከባድ ሊሆን ይችላል። ከአምስቱ በር አንድ በር ይዘህ ወይ ደግሞ ሁለቱን በር ይዘህ አዎ፣ እና እንደዛ በሌለበት ሁኔታ አንድ አካባቢ ብቻ ሆነ መደራጀቱ መዋቅሩ ምናምኑ በሙሉ አንድ አካባቢ ሆኖ ነው ያለው።
ብትደራደር ብትፎክር አንድ ነገር ነው።
ወደ ሰሜኑ አካባቢ ነው ያለው። በቃ ደቡብ ውስጥ አካባቢ ደቡብ አካባቢ ያለው ይቀበለዋል ወይ ነው። ሌላ ምስራቅ ምዕራብ የምንላቸው አራቱ አቅጣጫዎች አሉ። እንደው በነዛ አካባቢ እንኳን ያለው ካሉት ጋር አንድ ላይ ሆናችኋል ወይ? ያ በመሀሉ አለ ወይ? እናንተ የምትሉትን ንግግር እነሱም ከእናንተ ጋር አብረን ሆነን እናደርገዋለን የሚል ንግግር ተናግረዋል ወይ? አለዛማ እኮ ምንድን ነው፣ አንድ ቦታ ቁጭ ብለህ እኮ የምትፎክረው የምትናገረው ነገሮች በሙሉ ተግባር ላይ ከሌሉና ተጨባጭ ካለው መሬት ካለው እውነታ ጋር ካልተጣጣሙ ምንም መሆን አይቻልም። ምናልባት 10 ዓመት እንደውም ከዚህ በላይ ሊፈጅ ይችላል ብዬ ነው የማስበው። 10 ዓመት እንኳን ያን ያህል መቆየት ከቻለ ማለት ወይ ወደ ሰላም ነው ሊመጡ የሚችሉት። የጦርነት ፍጻሜ እሱ ነው። ወይ ይጨባበጣሉ ወይ ደግሞ የሞተው ሞቶ የሚያልቀው ሊኖር ይችላል። አዎ፣ እንጂ 10 ዓመት እንኳን ከዚህ በኋላ ፋኖ ቢቆይ እኔ ወደ 104 ኪሎ ይገባል የሚል እምነት የለኝም።
እንኳን 2018 2028ም።
አዎ፣ ህወሓት እኮ ከዛ ሰባት ሆኖ ቢነሱም አስበው የራሳቸው ነገር ነበር። ከደርግ የሚመጣውን የተቀበሉበት መንገድ ነበረ። በቃ በብዙ ነገር ከውጭ የሚኖራቸውንም ድጋፍ ይዘው mobilize እያደረጉ በጣም ተንቀሳቅሰው ብዙ ትግል ነው የተመጣው። አሁን አንድ ቦታ ይዞ ያውም ተከፋፍሎ አስበው፣ ተከፋፍሎ አንድ ላይ እንኳን ሆነው የዛሬ ዓመት ቢሉ ቢያንስ አይ የዛሬ ዓመት እንኳን ይቀር 5 ዓመት 6 ዓመት ብለህ estimation ልታስቀምጥ ትችላለህ። አሁን በምን ግምት ነው እንደው ገምተን እንኳን በየትኛው ሂሳብ calculation፣ በየትኛው አካሄድ፣ በየትኛው መንገድ በሰማይ ዞሮ ነው በምድር ተሽከርክረው ነው ቤት ተብለው ነው መሀል ሊመጡ የሚችሉት? እና እኔ እንዳልኩ ነው፣ ምንም እዚህ ላይ የሚጨበጥ ነገር ሳይኖር።
ህወሓት በትጥቅ ትግል ስልጣን የያዘበትን ጊዜ አይነት እያስመሰሉት ነው። አሁን የህዝቡ understanding ም እንደዛ አይደለም፣ የጦርነት አካሄድም እንደዛ ጊዜ አይደለም። እንደው የታገለ ሁሉ አሁን ስልጣን የሚይዝበት አማራጭ ያለ እኔ አልመሰለኝም። እና እንደው ተስፋ ከማድረግ ውጭ ያን አንተ እንዳልከው እስከ 2028ም ቢሆን እንደው ብቅ ብለው የምናያቸው ያን ያህል አልመሰለኝም። ግን ተስፋ ያደርጋሉ ወይ ፕሮፓጋንዳ እየሰሩ ይሁን አላቅም፣ ወይ ደግሞ ተስፋ ያደረጉባቸውን ሰዎች ላለማሳፈር ጥረት እያደረጉ እንደሆነ አላቅም። ግን ሁልጊዜ ደግሞ ሰው የሆነ ነገር ተናግረህ ከተባነነብህ እኮ ይቀራል።
አዎ፣ ግን ምን አለ መሰለህ፣ አሁን ለምሳሌ ፋኖ ሲነሳ ያነሳቸው ጥቂት ጥያቄዎች ነበሩ። እዛ ውስጥ ብዙም የስልጣን ጥያቄ አልነበረም። በሂደት ነው የስልጣን ጥያቄ።
የህልውና ትግል ነው የያዝነው፣ መሞት አንፈልግም፣ እሱን ማስቆም አለብን የሚል ነበረ ትግላቸው።
አዎ፣ ጥቂት ነገሮች ናቸው ይታወቃል። አዎ፣ በሂደት ስልጣን መጣ። ጥያቄው እየሰፋ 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 ሄደ። አንድ እሱ አሁን የስልጣን የመያዝ ሀሳብ ፍላጎት ያላቸው አመራሮች ይኖራሉ። አዎ ይኖራሉ። ሀሳብ እየሰፋ ስለሚሄድ፣ ሁለተኛው ደግሞ በውጪ እነሱን አምኖና ተማምኖ ነገ ጧት ስልጣን ይይዛሉ፣ ነገ ጧት ስልጣን ሲይዙ በመንግስታቸው እንዲያስቡኝ ብሎ ደግሞ ከዛ ደግሞ ገንዘቡን invest የሚያደርግ ደግሞ አለ። ስለዚህ
ሱፉን አድርጎ ከረባቱን ቂቅ ብሎ ሊገባ የሚመጣ ይኖራል።
አለ እና እዚህ ያሉት ደግሞ ያ ገንዘብ ጥሟቸው ደግሞ እየተንቀሳቀሱ ያሉ ደግሞ አሉ። በቃ በአንድ በኩል በዚህ በኩል ትግል አለ፣ በዚህ በኩል ኢንቨስትመንት አለ እና እንደዛም አይነት ነገር ይኖራል የሚል ሀሳብ አለ። ከዛ አንጻር ነው እንጂ አለዛ እውነት ለመናገር አብዛኛው እኮ ትግል በጣም በረዘመ በጣም በተንዛዛ ጊዜ ተስፋ የሚያስቆርጥ ነገር ይኖራል። ከዛ በኋላ ወደ ድርድር ለመምጣት ነገሮችን እንድታመቻች ምክንያት ይሆናል እና የነዛ ነገሮችም ጥቅም የሚያገኙበት አካልም መኖራቸው ጭምር ይመስለኛል እነዚህ ነገሮች እንዲያወሩ ያደረገው የሚል እምነት ነው ያለኝ።
እንግዲህ ቃል የገቡትን ይፈጽማሉ አይፈጽምም የሚለውን ጊዜው ሲደርስ ነው የምናየው። መቼም ቀን መንጎዱ አይቀርም። እንደርስና የዛሬ ዓመት ደግሞ እንገመግመዋለን ብለን እናስባለን።
እንገመግመዋለን
በጣም አመሰግናለሁ። ጥሩ ጊዜ ነበረን ቴዲ። ውድ ቤተሰቦቻችን እናንተም ከኛ ጋር ለነበራችሁ ቆይታ እጅግ አድርገን እናመሰግናችኋለን። የዛሬውን እዚህ ላይ እናበቃለን። በሚቀጥለው ክፍለ ጊዜ በሌላ ርዕሰ ጉዳይ እንዲሁም እንጠብቃችሁ ነው የሚሆነው። የትኛውም አይነት ሀሳብና አስተያየት ሲኖራችሁ በተለመደው መንገድ በስልክ ቁጥራችን በመደወል ልታደርሱን ትችላላችሁ። ከታች ባለው የሀሳብ መስጫ ሳጥን ላይም ደግሞ ሀሳቦቻችሁን እንዲሁ ልታጋሩን ትችላላችሁ። የዛሬውን አበቃን። ጤና ይስጥልን።